በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በራችሁ ወንድሞች እህቶች፣ በአይነ ስጋ ባንታይም በአይነ መንፈስ ክርስቲያን በመንፈሰ እግዚአብሔር የምንገናኝ በአንዲት ቤተክርስቲያን ህብረት አንድ ይሆን ሁላችሁም በያላችሁበት እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን በቸርነቱ በየቦታው አምልኮቱ የማይቋረጥ ፍጥረቱን የሚመግብ እግዚአብሔር አምላካችን እኛንም ከቸርነቱ ብዛት የተነሳ በያለንበት ጠብቆ በዚህ ዕለት በዚህ ሰዓት በቃለ እግዚአብሔር እንድንገናኝ ስለረዳን በአባታዊ ፍቅሩ ስለፈቀደልን ስሙ የተመሰገነ ይሁን። አሜን። እንግዲህ በሚኖረን ጊዜ አጠር ባለ መልኩ ለማየት ለመማማር የምንሞክረው እንደ እግዚአብሔር ፈቃድ ሰናይ ለነ ሀሎ ዘየም በዚህ መሆን ለኛ መልካም ነው በሚል ርዕስ ይሆናል። እንደምታውቁት ታላቅ በዓል እየገባ ነው። ሱባኤው ራሱ አንድ በዓል ነው። አሁን ሱባኤው ወደ መውጣቱ ላይ ነው። በዚህ ላይ የምናስበው ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት፣ ከዚህም በተጨማሪ ብርሃነ መለኮቱን ከመግለጡ ጋር ተያይዞ ሌሎች ብዙ ምስጢራዊ ነገሮችን የገለጠበት፣ ብርሃን ሲል በውስጡ ብዙ ነገር ያለው ስለሆነ ያ ዕለት እየገባ ስለሆነ በእኛ ዋዜማው እየተቃረበ ነው። ዋዜማ እንደ ዕለት ይቆጠራል። በእናንተ ደግሞ እንግዲህ አንድ 5-6 ሰዓት ወደፊት ስለምትቀድሙ በዓሉ እየገባ ነው። በቤተክርስቲያን በአገልግሎታዊ አቆጣጠር ይሄ liturgical calendar በሚባለው ዕለት የሚገባው አስቀድሞ በሌሊቱ መዳረሻ ስለሆነ በዚህ ዙሪያ አጠር ባለ መልኩ ለመነጋገር እንሞክራለን። እንግዲህ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 17 ላይ እንደተገለጸው ከ6 ቀን በኋላ ደቀ መዛሙርቱን ከነ ደቀ መዛሙርቱም ደግሞ ሶስቱን ብቻ ጴጥሮስን፣ ዮሐንስንና ያዕቆብን ይዞ ወደ ታላቅ ተራራ ወጣ ይላል። እምድኅረ ስሱ ዕለታት አይረጎሙ ኢየሱስ ክርስቶስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ ወአዕረጎሙ ደብረ ነዋኅ እንተ ባሕቲቶሙ ይላል። ሶስቱን ብቻ ከ12ቱ ደቀ መዛሙርት መርጦ ብቻቸውን ወደ ታላቅ ተራራ ይዟቸው ወጣ ከ6 ቀን በኋላ ይላል። ስድስቱ ቀን ምንድነው ስንል መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 16 ላይ ይሄ ከተነገረበት ምዕራፍ ቀጥሎ ወደ ኋላ ያለው ማለት ነው። ከዛ በፊት ወደ ደብረ ታቦር ይዟቸው ከመውጣቱ በፊት ታላቅ ጥያቄ፣ መሰረታዊ የሆነ ጥያቄ ጠይቋቸው ነበር። ያውም ሰዎች የሰው ልጅ ማን ይሉታል ነበር። ይሄ መሰረተ ሃይማኖታዊ የሆነ doctrinal ም ጉዳይ ነው፣ ስነ ምግባራዊም ጉዳይ ነው። መሰረተ ሃይማኖታዊነቱ የሃይማኖት መሰረቱ ኢየሱስ ክርስቶስን ማን ብለን እናምነዋለን የሚለው ነው። የቤተክርስቲያናችን መሰረተ እምነት ይሄ ነው። ቤተክርስቲያናችን ከሌሎች የሚለያት ቤተክርስቲያን እውቅና ከማትሰጣቸው ወይም ኑፋቄ ክህደት ናቸው ብላ ከምትፈርጃቸው እውነትም ከሆኑት የሚለያት ዋናው በኢየሱስ ክርስቶስ ላይ ያለን እምነት ነው። ብዙ ጊዜ ይሄ ሲስተዋል አይታይም። በቅዱሳን አማላጅነት በሌሎች ያለው ልዩነት እሱ ከዛ የተወለደ ልጅ ነው። የግድ በክርስቶስ አንድ ካልሆን መሰረቱ ላይ ልዩነት ካለ ሌላው ላይ አንድ መሆን አይመጣም። ግን ዋናው ልዩነት ቤተክርስቲያናችን ከሌሎች የሚለያት በኢየሱስ ክርስቶስ ላይ ያላት እምነት፣ በመዳን ትምህርት ላይ እንዴት ነው አንድ ሰው የሚድነው በሚለው ላይ ያላት ትምህርት ነው። ጌታችን ይህንን መሰረት ነው የጣለው እና የሰው ልጅ ማን ይሉታል ባሉ ጊዜ በዙሪያው የነበሩ ሰዎች በስጋና በደም በግምታዊ አስተሳሰብ የሚያስቡ ሰዎች አንዱ ኤልያስ ይሉሃል፣ አንዱ ኤርሚያስ ይሉሃል፣ ሌሎች ደግሞ እንደው ከነቢያት ትዝ ያላቸውን እየጠቀሱ አንዱ ገሌ ይሆናል ወይም ደግሞ ነብይ ይመጣል ከወንድሞቻችሁ እንደኔ ያለ ነብይ ያስነሳላችኋል ብሎ ሙሴ ተናግሮ ነበር እና ምናልባት እሱ ይሆናል እያሉ የሚናገሩ አሉ አሉት። በዚህ ጊዜ ጌታችን ጥሩ እነሱስ እንዲህ አሉ፣ እናንተ ምን ትላላችሁ ብሎ ጠይቋቸዋል። ሁልጊዜ ስለሌላው ማውራት ከባድ አይደለም፣ ቀላል ነው። የሚከብደው ስለ ራስ ሲጠየቁ ነው። እና ያን ጊዜ ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የእግዚአብሔር አብ የባህሪ ልጁ ነህ፣ የባህሪ ልጁ ነህ፣ በባህሪ አንድ የሆንክ ከእርሱ ዘንድ በእርሱ ፈቃድ በራሱ ፈቃድ በመንፈስ ቅዱስ ፈቃድ የመጣ አንድ ልጁ ነህ ብሎ ይሄ ከራሱ ያፈለቀው ሳይሆን ራሱ እግዚአብሔር አብ የገለጠለት ምስጢር መሆኑን ጌታችን ከዚህ በኋላ ብፁዕ አንተ ጴጥሮስ ወልደ ዮና፣ አንተ ጴጥሮስ ብፁዕ ነህ፣ ይሄን ስጋና ደም አልገለጠልህም ብሎ የጴጥሮስን ምስክርነት እውነተኛነት ገልጾ ነበርና ከ6 ቀን በኋላ ሲል ከዚህ በኋላ ማለት ነው። እግረ መንገዳችንን ሃይማኖታዊ ጉዳይ ሲሆን በተለይ ይሄ ሰዎች የሰው ልጅ ማን ይሉታል የሚለው ስነ ምግባራዊ ጉዳዩ ደግሞ እኛ በዚህ ዓለም ስንኖር ሌሎች ስለሚሉን ጉዳይ ፈጽሞ ግዴለሾች መሆን የለብንም። ራሱ ጌታችን በሰው ልብ ያለውን የሚያውቅ ሲሆን፣ በማንኛውም ሰው ልብ ያለውን ማንም ሰው ሳይነግረው የሚያውቅ ሲሆን ግን ማን ይሉኛል ብሎ እኛም ይሉኝታ እንዲኖረን ሰው እንደጠፋ እንደተበላሸ የሚነግረን ነገር ካለ በአግባቡ ልናስተናግድ ልንሰማ ይገባል እንጂ እንደው ሰው የሚለኝን አልሰማም ማለት እንደማይገባን ስነ ምግባራዊም ትምህርት ያለው ነው። እንግዲህ ከዚህ 6 ቀን በኋላ ማለቱ ነው። ከነገራቸው በኋላ በ6 ቀናት አልፎ ማለት ነው። ሉቃስ ይህንን ታሪክ ከ8 ቀን በኋላ ይለዋል ሉቃስ 9 ላይ። አሁን ሁለቱ አቆጣጠር የሚለያዩ ነው አይደለም፣ ግልጽ ነው። ማቴዎስ 6ቱን በመሃል ያሉትን ቀናት ነው የቆጠረው። ሉቃስ ደግሞ በመሃል ያሉትንም ቀናት እንደገና ይሄ ጌታችን ሰዎች የሰው ልጅ ማን ይሉታል ብሎ በዛ ዙሪያ ያስተማረበትን ትምህርት ያስተማረበትን ቀንና ወደ ተራራው ይዞበት የወጣውን ቀን ሁለቱን ቆጥሮ 6ቱ ጋር ደምሮ 8 ያለው ከዚህ የተነሳ ነውና ሁለቱም በተለያየ አገላለጽ የተገለጸ አንድ አይነት ነገር ነው። እንግዲህ ከዚህ በኋላ ነው ጌታችን ወደ ታላቅ ተራራ ነው የሚለው መጽሐፍ ቅዱስ። ተራራው ደብረ ታቦር ነው። የታቦር ተራራ ተብሎ የሚገለጸው ከኢየሩሳሌም በስተሰሜን 120 130 ኪሎ ሜትር አካባቢ ላይ የሚገኝ አካባቢው ወለል አድርጎ የሚያሳይ ከደብረ ታቦር ተራራ ላይ ሆነው ሲያዩ ብዙ በአካባቢ ያሉ በመጽሐፍ ቅዱስ ብዙ ስራ የተሰራባቸው እነ ኢይዝራኤል ሸለቆን ብዙ ብዙ ቦታዎችን የሚያሳይ ከፍ ያለ ቦታ ነው። እዛ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት ይዟቸው እንደወጣ እንደገና ደግሞ ሌሎች ሁለት ከብሉይ ኪዳን ታላላቅ የሆኑትን ሙሴንና ኤልያስን በዛ እንዲገኙ አደረጋቸው። ሙሴ፣ ኤልያስ ከሐዋርያት ጋር ተደምረው መድኃኒታችን ኢየሱስ ክርስቶስ ባለበት ቦታ ተገኙ። እንግዲህ ይሄ ቦታ ልዩ ስለሆነ ጌታችን አለ፣ ነቢያት አሉ፣ ሐዋርያት አሉ። ፍጹም ቦታ ነው፣ የጎደለ የለም። የሁሉ ራስ ጌታችን አለ፣ ነቢያት አሉ፣ የነቢያት ሁሉ አለቃ ሕጉን ከእግዚአብሔር የተቀበለው ሙሴ አለ። ታላቁ ለእግዚአብሔር ቀናኢ የሆነው እሳታዊ የሆነው የተሰወረው ኤልያስ አለ። ከሐዋርያት ደግሞ ታላላቆቹ ጴጥሮስ አለ፣ ዮሐንስ አለ፣ ያዕቆብ አለ። ስለዚህ ነው ቅዱስ ጴጥሮስ ምንም የጎደለበት ነገር ስለሌለ ከዚህ ቦታ የበለጠ የሚመኙት ነገር ስለሌለ በዚህ መኖር በጣም መልካም ነው አለ። ሁሉ ያለበት ነው፣ እግዚአብሔር አለበት፣ ቅዱሳን አሉበት። እንግዲህ ይሄ የቅዱሳን አንድነት የቅዱሳን ህብረት ነው። ይቺ ቤተክርስቲያን ናት። ቤተክርስቲያን የነቢያት አንድነት ናት፣ የሐዋርያት አንድነት ናት፣ ጉባኤ ናት። አሁን በጸሎት ሃይማኖትም ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ነው የምንለው። ጉባኤ ማለት ስብስብ፣ አንድነት፣ ህብረት ማለት ነው። ይሄ ህብረት የነቢያትና የሐዋርያት ህብረት ነው። የመላእክትና የሰዎች ህብረት ነው። በአጸደ ነፍስ ያሉ የዚህ ዓለም ተጋድሏቸውን ጨርሰው የሄዱና ገና በዚህ ዓለም በተጋድሎ ላይ ያሉ የእግዚአብሔር ቤተሰቦች የቤተክርስቲያን ልጆች ህብረት ነው። የስውራን እግዚአብሔር ባወቀ በዚህ ዓለም ሆነው ግን ከዓይነ ስጋ የተሰወሩና በዓይነ ስጋ የሚታዩ የምንታይ የኛ ህብረት ነው። ስለዚህ በዚህ ቤተክርስቲያን ነች የተወከለችው። ለምንድን ነው መድኃኒታችን ኢየሱስ ክርስቶስ ከነቢያት ሙሴን ኤልያስን ያመጣቸው በዚህ ጉባኤ ስንል በጣም ብዙ ምክንያት አለው። ይሄ የሆነበት በጣም ወደ ዝርዝሩ አንገባም፣ ግን የተወሰኑትን ማስታወስ ይኖርብናል። ምክንያቱም ያለ ምክንያት አልነበረም ሁለቱን ያመጣቸው። አንደኛው ምክንያት ቅድም መግቢያው ላይ እንዳነሳ ነው ሰዎች የሰው ልጅ ማን ይሉታል ብሎ ጌታችን በጠየቀ ጊዜ የአካባቢው ሰዎች በዙሪያ የነበሩ በስጋና በደም ያስቡ የነበሩ ሰዎች አንዳንዶቹ ኤልያስ ይሉሃል፣ አንዳንዶቹ ኤርሚያስ፣ አንዳንዶቹ እንደዚህ ሙሴ ከተናገረለት ነቢይ አንዱ ይሆናል ይላሉ ብሎ ስለነበረ አሁን ሙሴንና ኤልያስን ጠርቶ በዛው በደብረ ታቦር እንዲገኙ ያደረገበት ምክንያት በፈጣሪና በፍጡር መካከል ያለውን ልዩነት እንዲረዱ ነው። ሙሴ ፍጡር ነው፣ ኤልያስ ፍጡር ነው። ኢየሱስ ክርስቶስ ግን የእነሱ ፈጣሪ ነው። እነሱን የጠራ፣ እነሱን ያከበረ፣ ለፈርዖን አምላክ አደረግኩ ብሎ ሙሴን የላከ፣ ኤልያስን በኃይል አምላካዊ ያበረታ፣ ኤልያስ ለአምላኩ ቀንቶ ጸሎት ባቀረበ ጊዜ መስዋዕት ባቀረበ ጊዜ መስዋዕቱን የተቀበለ፣ ለኤልያስ መስክሮ እሳቱን መስዋዕቱን በእሳት ተቀብሎ የኤልያስ አምላክ እውነተኛ መሆኑን የመሰከረው እሱ ኢየሱስ ክርስቶስ መሆኑን፣ እነ ኤልያስ እነ ሙሴ ግን ኢየሱስ ክርስቶስ ያከበራቸው ግን የእሱ የእጁ ስራ ፍጡሮች መሆናቸው እንዲታወቅ ነው። ሙሴና ኤልያስ መጥተው እንዲያውም አበው በትውፊት እዛም እንደሚናገሩት እንደሚገለጸው ሊቃውንትም በትርጓሜ እንደሚያብራሩት እንዴት አንተን ኤልያስ ይሉሃል፣ እንዴት አንተን ነቢይ ይሉሃል፣ የነቢያት አምላክ ይበሉ እንጂ የሙሴ አምላክ የኤልያስ አምላክ ሊሉ ይገባል ሲሉ ነው። እንዲሁም ደግሞ ጴጥሮስ የመሰከረውን ምስክርነት እግዚአብሔር አብም ሊያጸና፣ ምክንያቱም ጌታችን ቅዱስ ጴጥሮስ አንተ ክርስቶስ የእግዚአብሔር ልጅ ነህ ባለው ጊዜ እስመ ሥጋ ወደም ኢከሰተ ለከ አላ አቡየ ሰማያት ዘበሰማያት፣ በሰማያት ያለው አቡየ ሰማያዊ ሰማያዊ አባቴ ነው እንጂ ይህንን ሚስጥር የኔን የእግዚአብሔር ልጅነት ሕያው ባህሪነት የገለጠልህ ስጋና ደም ማለት ሰብአዊ አስተሳሰብ ሰው በራሱ ሕሊና በራሱ አእምሮ ተመራምሮ የሚደርስበት አይደለም። ምክንያቱም ሃይማኖት ሰው ተመራምሮ የሚደርስበት ነገር አይደለም። ሃይማኖት ከእግዚአብሔር የተገለጠ ነው። ለዚህ ነው ጌታችን በዮሐንስ ወንጌል ምዕራፍ 17 ላይ ሁለት ጊዜ ደግሞ ደጋግሞ መላልሶ ከአንተ ዘንድ የነበረውን እውነት ቃልህን ሰጠኋቸው ይላል፣ እነሱም ተቀበሉት ይላል። ቃለ እግዚአብሔር ሃይማኖት ከእግዚአብሔር የተሰጠ ነው። የኛ ድርሻ መቀበል ነው። ስለዚህ ሰው ሃይማኖትን መፍጠርም አይችልም፣ መለወጥም አይችልም፣ ማሻሻልም አይችልም። ይሄ ከሰው አቅም በላይ ነው። እውነታውን የገለጠው ራሱ እግዚአብሔር ነው። ስለዚህ ያንን ነበር ጌታችን ስለ ጴጥሮስ የመሰከረለት። ስለዚህ በሰው የመረዳት ችሎታ ማለት ነው። በኦሪቱ አንድ ነገር በሁለት ወይም በሶስት ምስክርነት ይጸናል ተብሎ ስለነበረ የጴጥሮስን ትምህርት የጴጥሮስን ምስክርነት እውነተኛነት ጌታችን ተናግሯል። አንተ ይሄ የራስህ ትምህርት የራስህ እውቀት አይደለም የገለጠልህ፣ አባቴ ነው የገለጠልህ ብሎት ያ የተናገረው ትምህርት እውነተኛነቱን አጽድቆታል። እንደገና ደግሞ አሁን እግዚአብሔር አብ ያንን እንዲመሰክር ስለዚህ ወደ ከፍተኛ ተራራ አወጣቸው። በዛ ላይ በደመና ሆኖ አብ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዎ፣ ይሄ የምወደው የባህሪ ልጄ ነው፣ እርሱን ስሙት፣ እርሱን ስሙት። ጴጥሮስ የተናገረውን የመሰከረው እውነት ነው፣ እርሱን ስሙት ብሎ ለመመስከር ለማጽናት ማለት ነው። ይሄ የክርስትና መሰረተ እምነቱ ይሄ ነው። ኢየሱስ ክርስቶስ የባህሪ አምላክ ነው ብሎ የማያምን፣ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ነው ብሎ የማያምን ክርስቲያን ሊባልም አይቻለውም። ምክንያቱም ኢየሱስ ክርስቶስ ያዳነን አምላክ ስለሆነ ነው። ኢየሱስ ክርስቶስ አምላክ ባይሆን ኖሮ፣ በባህሪው ከአብ ጋር አንድ ባይሆን ኖሮ፣ ከመንፈስ ቅዱስ ጋር አንድ ባይሆን ኖሮ ሊያድነን አይችልም። ፍጡር ፍጡር ሊያድነው አይችልም። ኦርቶዶክሳውያን አባቶች እነ ቅዱስ አትናቴዎስ፣ ሌሎችም አርዮሳውያን ጋር የነበራቸው ዋና ጦርነት ይሄ ነበር። አርዮሳውያን ኢየሱስ ክርስቶስን ፍጡር ነው ሎቱ ስብሐት ስለሚሉ ፍጡር ከሆነ አልዳንም ማለት ነው። ምክንያቱም ፍጡር ቢያድን ኖሮ አምላክ ሰው መሆኑም አያስፈልገውም ነበረ። ፍጡር ፍጡሩን ሊያድነው አይችልም። ስለዚህ በኦርቶዶክሳውያንና በአርዮሳውያን መካከል የነበረው ዋናው ጦርነት ዋናው ትግል የመዳን ጉዳይ ነበረ። ዛሬም ኢየሱስ ክርስቶስ አምላክ መሆኑን የማያምኑ፣ አምላክ ወልደ አምላክ ነው መድኃኒት ነው ብለው የማያምኑ ሰዎች አልዳኑም፣ ትምህርታቸውም አያድንም። እና ይሄ መሰረታዊ የቤተክርስቲያን ትምህርት የቤተክርስቲያን መሰረቷ ስለሆነ ይሄንን እሱ እንደተናገረው በእግዚአብሔር አብ ምስክርነትም ለማጽናት የደቀ መዛሙርቱን የጴጥሮስን፣ የዮሐንስን፣ የያዕቆብን እምነት ልቡና ለማጽናት ማለት ነው። ከዚሁ ጋር ተያይዞ ሙሴና ኤልያስን የጠራባቸው ሌሎች ብዙ ምክንያቶችም አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ አይሁድ ብዙ ተቃውሞ፣ ብዙ ነቀፋ ያቀርቡ ነበረ። ዋናው ነቀፋ ሌላ ሁሉ ሽፋን ነው። ዋናው ነቀፋ ጌታችን መድኃኒታችን ኢየሱስ ክርስቶስን ኦሪትን ወይም ሕጉ የሚባለው ማለት ነው። ሕጉ ሲባል በአጠቃላይ ኦሪትን ወይም ብሉይ ኪዳንን በሙሉ ይወክላል። አሁን ሐዲስ ኪዳን በአጠቃላይ የሐዋርያት ሥራ መልእክታትም ራእዩንም ጨምሮ ወንጌል ተብሎ ተጠቃሎ እንደሚገለጸው ሁሉ ብሉይ ኪዳንም ነቢያትም ታሪኩም መዝሙራትም ሁሉ ኦሪት ወይም ሕግ ተብለው ይገለጻሉ። በየራሳቸውም መዝሙራት እንደዚህ እንደዚህ ተብለው ይገለጻሉ። እና ጌታችንን ይወቅሱበት የነበረው ወይም ይከሱበት የነበረው ዋናው ጉዳያቸው ራሱን እግዚአብሔር ያደርጋል ፍጡር ነው ብለው እነሱ ስለሚያስቡ እንደምናየው ሰው ሲሆን ራሱን አምላክ ያደርጋል ነው አንዱ ክሳቸው። ራሱን እግዚአብሔር አድርጎ ለእግዚአብሔር የሚገባውን ክብር ይቀበላል፣ እንደገና ደግሞ ኦሪትን ወይም ሕጉን ያፈርሳል የሚሉ ሁለት መሰረታዊ የሆኑ ክሶች ነበሩ በጌታችን ላይ አይሁድ የሚያቀርቧቸው። ሕጉን ያፈርሳል ከማለታቸው የተነሳ ምን ይሉ ነበር? በዮሐንስ ወንጌል ምዕራፍ 9 ላይ በሰፊው እንደተገለጸው ይሄ ሰው የዓይኑን ከእናቱ ማህፀን ጀምሮ ምንም ዕውር ሆኖ የተፈጠረው ጌታችን ዓይኑን ሲፈጥርለት ምን ነበር ያሉት? ይሄ ሰው ኃጢአተኛ ነው፣ ሰንበትን አያከብርም፣ ሕጉን አይጠብቅም፣ ስለዚህ እሱን አትከተል እያሉ ነበረ። ያንን ሰው በክርስቶስ እንዳያምን በኋላ ሄደው አሉታዊ አፍራሽ የሆነ ስብከት ይሰብኩት የነበረው። ስለዚህ ጌታችን አሁን ሙሴን የጠራበት ሙሴ እንዲገለጥ ያደረገበት ምክንያት ይሄ ነው። ሕጉን ቢያፈርስ ኖሮ ሕጉን የተቀበለው ለሕጉ ዋናው ቀናኢ ሆኖ ለሕዝቡ ያበረከተው ሙሴ ነው። ስለዚህ ጌታችን አይሁድ እንደሚሉት ሕጉን የሚያፈርስ ቢሆን ኖሮ ሙሴ ተገልጦ ስለ ጌታችን አይመሰክርም ነበረ፣ ሙሴ አይመጣም ነበረ፣ ከሕግ አፍራሽ ጋራ አብሮ አይታይም ነበረ፣ ይቃወም ነበር እንጂ።
ነኝ ብሎ የእግዚአብሔርን ክብር ቢጋራ ኖሮ ወይም እግዚአብሔር ነኝ ብሎ የማይገባውን ክብር ለራሱ አድርጎ ቢሆን ኖሮ ኤልያስ አብሮት አይታይም ነበረ። ምክንያቱም ኤልያስ ከብሉይ ኪዳን ነቢያት በጣም ለየት ያለ ቅናት የነበረው፣ ለእግዚአብሔር እጅግ በጣም የቀና፣ ከዚህም የተነሳ ብዙ መከራ የተቀበለ፣ ተስፋ እስከ መቁረጥ የደረሰ፣ በተጋድሎዬ በድካሜ አምልኮት ካልታወቀ ጣዖታት ካልጠፉ ምን ዋጋ አለው ውሰደኝ እስኪል ድረስ ለአምላኩ እጅግ የቀና ሰው ነበር ኤልያስ። ለአምላኩ ከመቅናቱ የተነሳ ሰማይን ምድርን ዝናብ እንዳይሰጡ እስከ ማድረግ የደረሰ ታላቅ ነብይ ነበር። ስለዚህ ኤልያስ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ነኝ ያለው የአምላክነት ክብርን በሚገባ የገለጠው አምላክ ሳይሆን ቢሆን ኖሮ ኤልያስ ከዚህ ጋራ አብሮ አይታይም ነበርና ጌታችን ሕጉን የሚያፈርስ ሳይሆን ሕጉን የሚፈጽም መሆኑ፣ አምላክ ሳይሆን አምላክ ነኝ ያለ ሳይሆን በእውነት በተገባ የባህሪ አምላክ መሆኑን ለመግለጽ የሕጉ መስራች የሕጉ ታላቅ ሰሪ በሰውና በእግዚአብሔር መካከል ሆኖ ሕጉን ለሕዝቡ ያቀረበው ያበረከተው ሙሴ አብሮት ታየ። ለእግዚአብሔር ታላቅ ቀናኢ የነበረው ነቢይ ኤልያስም አብሮት ታየ። በዚህም ጌታችን ሕጉን የሚያፈርስ ሳይሆን ሕጉን የሚፈጽም መሆኑ፣ የባህሪ አምላክ መሆኑ፣ እግዚአብሔር አባቴ ነው እሱ ላከኝ እኔም ከእርሱ ዘንድ መጣሁ እሄዳለሁ እያለ አምላክነቱን መግለጹ የተገባው የባህሪ ክብሩ እንጂ ሳይገባው የኔ ነው ያለ ላለመሆኑ ለማስረዳት ለማስረገጥ ሁለቱን ታላላቆቹን ሙሴንና ኤልያስን እንዲገኙ አድርጓቸዋል። ከዚህም በተጨማሪ ሙሴና ኤልያስ በመከራ የከበሩ ሰዎች ናቸው። ጌታችን ደቀ መዛሙርቱን ከዚህ በፊት በተለይ ከዚህ ወደ ኋላ ምዕራፍ 16 ማለት ነው በጣም ጠንከር ጠንከር ያለ ነገር ነው ጌታችን ለደቀ መዛሙርቱ የተናገራቸው። በተለይ ጠንካራ ነገር ሲናገራቸው ምዕራፍ 16 ላይ ከምዕራፍ 10 ከማቴዎስ ወንጌል ማለት ነው ምዕራፍ 10 የመጀመሪያው ተልእኮ ላይ ጌታችን ጠንከር ጠንከር ያሉ ነገሮች ነው የነገራቸው። ስጋችሁን የሚገድሉትን አትፍሩ፣ እንደዚህ እንደዚህ እያለ። አሁን ደግሞ ምዕራፍ 16 ላይ የባህሪ አምላክነቱን ከገለጠላቸው በኋላ ስለ መስቀል መሸከም ጠንከር አድርጎ ነው የተናገራቸው። እኔ ሊከተል የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ፣ ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? እንዲህ እያለ በጣም ጠንካራ ስለሆነ ራስን ስለመካድ፣ መስቀሉን ስለመሸከም፣ የዚህን ዓለም ሕይወት ስለማጣት፣ በሚመጣው ዓለም ሕይወት ደግሞ ስለማግኘት ጠንካራ ነገሮችን ስለተናገራቸው እንዴት ነው መስቀሉን መካድ ማለት መሸከም ማለት ራስን መካድ ማለት እንዲሁም ደግሞ ነፍሱን ስለኔ ሲል ነፍሱን የሰጠ ነፍሱን ያጠፋ ስለኔ ሲል የዚህ ዓለም ሕይወቱን ያጣ እርሱ የዘላለም ሕይወትን ያገኛል ሲል ምን ማለት ነው የሚለውን በመጠኑ ቢሆን ምንም ጊዜው አሁን ዘላለማዊ ክብር የሚገለጥበት ጊዜ ገና ነው። እሱ ትንሣኤ ዘጉባኤን ይጠብቃል። አሁን ማንኛውም ቅዱስ ቢሆን መቆያ ክብር አረፍ መበያ ነው እንጂ የሚሰጠው ዋናውን በትንሣኤ ዘጉባኤ የሚገለጠው ክብር ገና ነው፣ ጊዜ ይጠብቃል። ግን እስከዛ መከራውን አስቀድሞ በአጽንኦት ስለነገራቸው ተስፋ የሚሆናቸውን ነገር ለማሳየት ነው ሙሴና ኤልያስን የጠራው። ምክንያቱም ሙሴም ኤልያስን በብሉይ ኪዳን ራሳቸውን ስለ አምላካቸው አሳልፈው የሰጡ ናቸው። የዚህን ዓለም ሕይወት አሳልፈው የሰጡ ናቸው። ታሪኩን ታውቁታላችሁ ተስፋ አደርጋለሁ። ወደ ታሪኩ ዝርዝር አንገባም። ሙሴ የፈርዖን የልጅ ልጅ መባልን ትቶ በፈርዖን ቤተ መንግስት ማደግን ትቶ ስለ ሕዝቡ ተቆርቁሮ ከዚህም የተነሳ ስደት ደርሶበት 40 ዓመት በመከራ በስደት የኖረ፣ ከዛ በኋላ እንደገና ሙሴ ፈርዖን ፊት ቀርቦ ፈርዖን ጋራ ብዙ ጊዜ የተከራከረ ፈርዖንን የተናገረ እጅግ አስቸጋሪ የሆነ የህይወት ጉዞን የተጓዘ ሰው ነው ሙሴ። ከዛም በኋላ ህዝቡን ይዞ ሲወጣ 40 ዓመት በመከራ በምድረ በዳ እንዴት ህዝቡን እንደመራ የሚታወቅ ነው። ከዚህም የተነሳ ህዝቡ ስላስመረሩት በአንድ በመሪባ ውሃ ምክንያት የ40 ዓመት ጉዞውን በዚህ ምድር አላገኘም። ከነዓን ድረስ አልገባም። ብቻ ወደ ናባው ተራራ አውጥቶ በአይነ ነፍስ ነው ያሳየው የከነዓንን ምድር። ስለዚህ ሙሴ እንዲህ ባለ መከራ የኖረ ነው። ስለ ህዝቡ ራሱን አሳልፎ የሰጠ ነው። የዚህን ዓለም ተድላ ደስታ የተወ ነው። በዛን ዘመን የፈርዖን መባል በግብፃውያን ዘንድ ወይም ንጉስ ማለት ፈርዖን ገናና ማለት ነው። እንደዛ የግብጽ ንጉስ የመሆን እድል ነበረው። ምክንያቱም የፈርዖን የልጅ ልጅ ነው። ልጁ ሴት ስለነበረች የፈርዖን፣ እሷ ደግሞ ልጅ የላትም። የእሷ የልጅ ልጅ ስለሆነ እሱ ፈርዖን የመሆን እድል ነበረው። በዛን ዘመን ደግሞ በግብጽ ፈርዖኖች እስከ መመለክ ደረጃ የሚደርስ ጸጋ ወይም ክብር ነበራቸው። ያን ሁሉ ነው የተወው። ስለ እግዚአብሔር ሲል፣ ስለ ወገኖቹ ሲል ያን ሁሉ ምድራዊ ነገር ነው የተወው። ያን ሁሉ መከራ የተቀበለው ስለ እግዚአብሔር ሲል፣ ለወገኖቹ ሲል ነው ቅዱስ ጳውሎስም ዕብራውያን ላይ እንደተናገረው። ስለዚህ እንዲህ ባለ መከራ የኖረውን ሙሴን አሁን በክብር እንዲገለጥ አደረገው። ሉቃስ ወንጌል ምዕራፍ 9 ላይ ኤልያስና ሙሴ በክብር ታዩ ይላል። ኤልያስ ደግሞ እንደሚታወቀው በብዙ መከራ የኖረ ነው። በተጋድሎ የኖረ ነው። አክዓብ ጋራ ፊት ለፊት ስለ እግዚአብሔር የተነጋገረ፣ አክዓብን የወቀሰ፣ እናንተ ናችሁ አንተ ነህ እስራኤልን የምትገለባብጥ ሲለው አይደለሁም እኔ ሳልሆን ሕዝቡን ከእግዚአብሔር ለይተህ ጣዖት እያስመለክ የምትገለባብጠው አንተ ነህ ብሎ ነቢያትን ያስገደለው ካህናትን ሁሉ ያለምንም ርኅራኄ ያስጨረሰውን አክዓብን ፊት ለፊት የተነጋገረ ነው። ኤልዛቤል አምልኮተ ጣዖትን ከሲዶና ወይም ከሶሪያና ከዛሬዎቹ ሊባኖስ ወደ እስራኤል አምጥታ ነቢያትን በመብራት እያደነች ያስጨረሰች ናት። ከአክዓብ ጋር ከኤልዛቤል ጋር ሳይፈራ ለአምልኮተ እግዚአብሔር በመቅናት ራሱን ለመከራ አሳልፎ የሰጠ ሰው ነው ኤልያስ። ስለዚህ ሁለቱም በመከራ ተፈትነው የወጡ ናቸው። እንደ ወርቅ እሳት ውስጥ ገብተው ተፈትነው ነጥረው ተለይተው የወጡ ሰዎች ናቸው። ስለዚህ ሁለቱም በክብር እንዲገለጡ ያደረገው ለሐዋርያትም ትምህርት እንዲሆን፣ ምክንያቱም ሐዋርያትም አሁን የሚጠብቃቸው ተልእኮ እንደ ሙሴ እንደ ኤልያስ እግዚአብሔርን በማያምኑ ነገስታት፣ መኳንንት፣ መሳፍንት፣ ወይዛዝርት ህብረተሰብ ልማድን እንደ ሃይማኖት አድርጎ በያዘ ህብረተሰብ መካከል ነው የሚጓዙት። ጫካ ነው የሚመነጥሩት። ስለዚህ በተጋድሎ ታላላቅ የሆኑትን ሙሴንና ኤልያስን ጠራላቸው። ሁለቱ በክብር ታዩ። ይኸው እነሱ ስለ እግዚአብሔር መከራ ቢቀበሉ የዚህን ዓለም ህይወት ስለማያልፈው ህይወት ብለው አሳልፈው ቢሰጡት ቢተውት የዚህን ዓለም ክብር፣ ተድላ፣ ደስታ፣ ምቾት በዚህ ዓለም ተስማምቶ እንደሆነው እንደማንኛውም መኖርን ትተው ስለ እውነት ብቻ ቢኖሩ መከራ ቢቀበሉ አሁን ይኸው በክብር ተገለጡ። እናንተም እንደዚሁ በመከራ ብትኖሩ እኔ ባዘዝኳችሁ መንገድ የዚህን ዓለም ህይወት የዚህን ዓለም የመሳሰለውን ነገር ሳይሆን እኔ ያልኳችሁን ዘላለማዊ ህይወት ተስፋ ብታደርጉ ይኸው እንደነሱ በክብር ትገለጣላችሁ ለማለት ሙሴና ኤልያስን እንደ አብነት እንደ ማሳያ አድርጎ ሙሴና ኤልያስን መጥተው ሶስቱ ሐዋርያት እንግዲህ ሐዋርያትን ሁሉ ወክለው እሱ ባወቀ ሁሉንም ሐዋርያት አልወሰደም፣ ሶስቱን ብቻ ነው የወሰደው። እንግዲህ ይሄን ያደረገበትን ዋናው ሚስጥር የሚያውቀው እሱ ነው። እንግዲህ ሊቃውንት የተለያዩ ሀተታዎችን ለማተት ሞክረዋል። ግን ዋናውን እውነተኛው ምክንያት የሚያውቀው እሱ ነው። ሶስቱን የወሰደበትን ዋናው ምክንያት እንግዲህ ሊቃውንት የሚሰጧቸው ምክንያቶች አሉ። አንዱ ምክንያት ይሁዳ ነው ይላሉ። ይሁዳንም ይዞት ቢወጣ ተንኮለኛ ስለነበረ ደግሞ ወደ ተራራ እያወጣ እንዲህ ያሳያለሁ ይላል ብሎ ወደ መጥፎ እንዳይተረጉመውና የበለጠ እንዳይጎዳ ነው። እሱ እንዲህ ስላለ የሚጎዳ ነገር የለም። ግን የተቀደሰውን ለውሾች አትስጡ የተባለው የተቀደሰው ነገር ስለሚረክስ አይደለም። የእግዚአብሔር ሚስጥር የእግዚአብሔር ነገር ምንም አይረክስም፣ የረከሰውን ይቀድሳል እንጂ። ግን የተቀደሰውን ለውሾች አትስጡ፣ ምክንያቱም ተመልሰው እንዳይነክሷችሁ እንዳይረግጡት እንደተባለ አንደኛ መልሰው ያጠራጥራሉ፣ ይፈትናሉ። ሁለተኛ ደግሞ እነሱም የበለጠ ይጎዳሉ። ባያውቁት ኖሮ አይነቅፉም። ስለመኖሩ ስለማያውቁ ምኑን ይነቅፉታል? ግን ሲያውቁ ላያምኑበት አይ እንዲህ ነው እንዴ እያሉ ወይም በሌላ መንገድ እየሄዱ የበለጠ ዕዳ እንዳይበዛባቸው ነው። ሁሉን ነገር እግዚአብሔር አንድ ነገር የሚከለክለው የሚፈቅደውም ከሰው ጥቅም አንጻር ብቻ ነው እንጂ እሱ ቢፈቅድ ቢከለክል የሚጨመርለት ወይም የሚቀነስበት አንዳችም ነገር የለም። እና ሶስቱን ሐዋርያት ሙሴና ኤልያስን እንዲያዩ ድምጻቸውን እንዲሰሙ በክብር እንዲገለጡ ያደረጋቸው ከዚህ የተነሳ ነበረ። እንግዲህ ይሄ የአምስቱ ከነቢያት ሁለቱ ከሐዋርያት ሶስቱ አንድነታቸው የቤተክርስቲያን አንድነት ነው። ዛሬም ቤተክርስቲያን የነዚህ ህብረት የነዚህ አንድነት ናት። ቤተክርስቲያን የምትባለው በሃይማኖት አንድ የሆኑ ህብረት ማለት ነው። ቦታ ሁለተኛ ሶስተኛ ነው። ጊዜና ቦታ ሁሉን አያገጣጥምም። ምክንያቱም ቦታም ፍጡር ነው፣ ጊዜም ፍጡር ነው። ስለዚህ ፍጡር የሚኖረው በተወሰነ ጊዜና በተወሰነ ቦታ ነው። ከእግዚአብሔር ጋር ያለን ህብረት ግን በጊዜና በቦታ የሚገደብ የሚወሰን አይደለም። በጊዜ ስለማይገደብ ጥንት ከነበሩ ቅዱሳን ጋራ ጥንት ከነበሩ የቤተክርስቲያን አባላት ጋራ ከመላእክት ጋራ አንድ ነን። ግን በመፈጠር እነሱ ይቀድሙናል፣ እኛ ወደ ኋላ የመጣንን። እንደገና ደግሞ ጥንት ከነበሩ ቅዱሳን ጋራ በብሉይ ኪዳን ከነበሩ ነቢያት ጋራ እኛ በቤተክርስቲያን አንድ ነን። እነሱ በአፈጣጠር ይቀድሙናል። ግን ወደ ኋላም የሚመጡት እኛም ብቻ ሳንሆን እስከ ዕለተ ምጽአት የሚመጡት ሁሉ አንዲት ጉባኤ የቤተክርስቲያን አባላት ናቸው። ምክንያቱም ይሄ ጊዜ ፍጡር ነው። ከዛ በኋላ ያልፋል ጊዜ ራሱ። ከዛ በኋላ የጊዜ መቀዳደም ሳይኖር ከአቤል ጀምሮ እስከ መጨረሻው የሚመጡት ሁሉ አንድ ማህበረ በኩር ናቸው። ቅዱስ ጳውሎስ ዕብራውያን መልእክቱ ላይ ምዕራፍ 12 ላይ ወደ ማህበረ በኩር ወይም ወደ በኩር ማህበር ደርሳችኋል ይላል። በኩር የሚለው ጌታችን ነው። በሁሉ በኩራችን ነው። በትንሳኤ በኩራችን ነው። በሁሉ ነገር በብዙ ነገር ጌታችን በኩር ነው። ሞትን ድል አድርጎ በመነሳት በኩር ነው። እርገት በማድረጉ በኩር ነው። በዚህ ሁሉ ስለዚህ እሱ ጀማሪያችን ነው። እሱ እንደተነሳ እኛም እንነሳለን፣ ግን እኛ ቀን እንጠብቃለን። ያ ነው ልዩነቱ። ስለዚህ የበኩር ማህበር የሚለው ይሄ ነው። ወደዛ አንድነት እንሄዳለን፣ እንሰበሰባለን።
ኦንላይን
ከዛ በኋላ የጊዜ መቀዳደም ሁሉ ይጠፋል።
ኦንላይን ኦንላይን ነህ?
ቦታም እንደዚሁ ነው። ዓለማችን ጠባብም ናት፣ ሰፊም ናት። በተለያየ ቦታ እንኖራለን፣ ግን የአንድ ቤተክርስቲያን አካላት ነን።
ለምን አትገባም?
በቤተክርስቲያንን አንድ የሚያደርገን ወይም የቤተክርስቲያንን አባልነት የቤተክርስቲያን አካል የሚያደርገው ቦታ ማገጣጠሙ ወይም ጊዜ ማገጣጠሙ ሳይሆን ሃይማኖት ነው።
እያየህ እየደወለልህ
የቤተክርስቲያን አንድነት የሚገለጠው የሚታወቀው በሃይማኖት ነው። ይህ አንድነት ደግሞ የሚመሰከረው የሚገለጠው በተግባር የሚታየው በሚስጥራት ሱታፌ ነው። በቅዱስ ቁርባን ከአንድ ማዕድ ከአንድ ቅዱስ ቁርባን በመሳተፋችን በአንድ ጥምቀት በማለፋችን የቤተክርስቲያን አንድነት መገለጫው ይሄ ነው። ከዛ ውጭ ያለው እንደየአካባቢው እንደየአኗኗሩ ሰው እምነቱን በተለያየ መንገድ ሊገልጽ ይችላል። ስለዚህ ነው ነቢያትና ሐዋርያትን አንድ ላይ አድርጎ ቤተክርስቲያንን ያሳየን። እግዚአብሔር አምላካችን የሕያዋንም የሙታንም አምላክ ስለሆነ ከሞቱት ወገን ሙሴን ደግሞ ካልሞቱትና በአካለ ስጋ አሁንም ካሉት እሱ ባወቀበት ቦታ አባቶቻችን ብሔረ ሕያዋን በሚሉት ከአምስቱ ዓለመ መሬት አንዱ ከሆነው ከዓለ ብሔረ ሕያዋን ያለውን ኤልያስን አመጣቸው። እግዚአብሔር የሕያዋንም የሙታንም አምላክ ነው። በእግዚአብሔር ዘንድ ሙት የለም። እነ ሙሴም ሕያዋን ናቸው። አኗኗሩ ብቻ ነው የሚለየው። ሙሴ ስጋው በመሬት በመቃብር ውስጥ አለ፣ ነፍሱ በእግዚአብሔር ዘንድ አለች። ኤልያስ ግን ገና ስጋውና ነፍሱ አልተለየም። ሁለቱም ግን የእግዚአብሔር ፍጡራን ናቸው። ሁለቱም በእግዚአብሔር ፊት ሕያዋን ናቸው። ሙታን የሚባለው ቃል ለእግዚአብሔር ሰዎች አይሰራም። ሙት ማለት የሞተ ማለት ከእግዚአብሔር የተለየ ማለት ነው። ነፍሱና ስጋው የተለዩ ማለት አይደለም። ስለዚህ ይህችን ቤተክርስቲያን ነው ያሳየን። አሁን ቤተክርስቲያን የእነዚህ ሁሉ አንድነት ናት። ነፍስና ስጋቸው የተለዩ በአጸደ ነፍስ ብቻ ያሉ እንደ ሙሴ ያሉ አሉ። ነፍስና ስጋቸው ያልተለዩ በብሉይ ኪዳን ከነበሩት እንደ እዝራ፣ እንደ ሄኖክ፣ እንደ ኤልያስ ያሉ በብሔረ ሕያዋን ያሉ አሉ። እነዚህም ያን የቤተክርስቲያን አካላት ናቸው። ገና ደግሞ በአጸደ ስጋ ያለን እኛ አለን። በሃይማኖት አንድ እስከሆነ ድረስ የቤተክርስቲያን አካላት ነን። ምንም ምግባራችን ቢደክም እንደው ሌላው ነገራችን ሁሉ ደካማም ቢሆን በሃይማኖት እስካልተለየን ድረስ የቤተክርስቲያን ሕያው አካላት ነን፣ የቤተክርስቲያን ሕያው አባል ነን እና ይህንን የቤተክርስቲያን አንድነት ነው ያሳየን። እንግዲህ እናንተም እንደሰማሁት ጠቅላላ ጉባኤያችሁን ሁላችሁም በአንድ ቦታ ባትሆኑም በያላችሁበት ሆናችሁ እያካሄዳችሁ ነው ያላችሁት። ዋናው አንድ የሚያደርገው የልብ አንድነት፣ የመንፈስ አንድነት ነው። በአንድ ላይ ሆነው የሚለያዩ አሉ፣ በተለያየ ቦታ ሆነው አንድ የሚሆኑ አሉ እና ቤተክርስቲያን አሁን በየዓለሙ ባሉ አጥቢያ አብያተ ክርስቲያናት ዛሬ ቅዳሴ ተቀድሷል፣ መስዋዕት ተሰውቷል። የክርስቶስ ሌላ ሳይሆን መስዋዕትም የክርስቶስ ስጋና ደም ነው። በሺህ በሚሊዮን በሚቆጠር አጥቢያ የሚቀርበው መስዋዕት አንድ መስዋዕት ነው። አንድ የክርስቶስ መስዋዕት ነው። እዛ በየአጥቢያው የተሰበሰቡ ምዕመናንም በመንፈስ አንድ ሆነው ያን አንድ መስዋዕት ነው የተሳተፉት። ከአንድ ማዕድ ነው የበሉት፣ ከአንድ ማዕድ ነው የጠጡት። ለምን? በሃይማኖት አንድ እስከሆነ ድረስ፣ በሚስጥራት አንድ እስከሆነ ድረስ በቦታና በጊዜ መለያየት የቤተክርስቲያን አካል ከመሆን አንድ ጉባኤ አንድ ማህበር ከመሆን ስለማያግድ ነው። ስለዚህ ዋናው የመንፈስ አንድነት ነው፣ ከእግዚአብሔር ጋራ የመኖር ጉዳይ ነው እንጂ የቦታ አይደለም። በቦታማ ቢሆን ኢየሩሳሌምን የመሰለ የከበረ ቦታ አልነበረም። ጌታችን መስቀሉ የቆመበት፣ ስጋው የተቆረሰበት፣ ደሙ የፈሰሰበት፣ ቅዱስ ስጋው 3 ቀን 3 ሌሊት የቆየበት፣ ከዛም የተነሳበት ብዙ ስራ የሰራበት ነው። ግን ኢየሩሳሌም አካባቢ ያሉት አይሁድና በአብዛኛው እስላም ነው። ክርስቲያኖቹ በየቦታው ቢኖሩም ሰቃላያን አይሁድ ናቸው፣ ክርስቶስ ናቸው እዛ አይሁድ የበዙት። ቦታ አይደለም። ሰለስቱ ደቂቅን እንኳን ብናስታውሳቸው ሰለስቱ ደቂቅ እነሱ እሳት ውስጥ ሆነው ዳኑ፣ እሳቱ አላቃጠላቸው። ቦታ አይደለም ማለት ነው ዋናው። እነሱን ወደ እሳቱ ውስጥ የጣሏቸው ወርዋሪዎቹ ሰዎች ግን ገና ከሩቅ ሆነው ሲወረውሯቸው የእሳት ወላፈን እነዛን ስቦ እዛው ጨረሳቸው ይላል። አሁን በቦታ ቢሆን ኖሮ እሳት ውስጥ የገቡ ሰዎች ነበሩ በመጀመሪያ መቃጠልና መጥፋት የነበረባቸው። እነሱ ግን ከእግዚአብሔር ጋር ስለሆኑ እሳቱ አላጠፋቸው። ከውጭ ያሉት እነዛን ጥለው ሰለስቱ ደቂቅን ጥለው አቃጥለው እነሱ ሊድኑ ነበረ። ግን እግዚአብሔር ከእነሱ ጋር ስለነበረ እግዚአብሔርም ኃይለ ተአምራቱን ለማሳየት እነሱን ግን እሳቱ ወላፈን አጥፍቷቸዋል። ስለዚህ ቦታ ውስጥ መሆን ውጪ መሆን አይደለም። አባታችን አዳም እንኳን ከእግዚአብሔር ጋር የተለየው ገነት ውስጥ ሆኖ ነው። ስለዚህ ዛሬ ቤተክርስቲያን ውስጥ ሆኖ ገነት ውስጥ ሆኖ ከእግዚአብሔር የሚለዩ አሉ። እንደዛ አይነት የተመቻቸ ሁኔታ በሌለበትም ሆኖ ደግሞ ከእግዚአብሔር ጋር ይኖራሉ። ዋናው ከእግዚአብሔር ጋር መኖር ማለት የልብ ጉዳይ ነው። ሰው ከእግዚአብሔር ጋር ያለው የልብ ግንኙነት ነው ወሳኝ። ሌሎች ነገሮች ሰውን የሚረዱ ናቸው። ጥሩ ነው። ቦታ ይረዳል፣ ጊዜ ይረዳል። የተመቹ የተሻለ የሚሆኑ ጊዜያት አሉ። ፈተና የሚበዛባቸው ጊዜያት ይኖራሉ። የተሻለ አስተዋጽኦ የሚያደርጉ ቦታዎች አሉ። ደግሞ የማይመቹ ቦታዎች አሉ። ግን ዋናው ጥሩም ከጌታችን ጋር ሆኖ ይሁዳ ተለይቷል። እንግዲህ ከጌታችን ጋር ከመሆን የተሻለ ምንም ነገር ሊኖር አይችልም። ጌታችን ካረገ በኋላ ደግሞ ዓይኑን ሳያዩት እነ ቅዱስ ጳውሎስ መጥተው ደግሞ ከሐዋርያት ደረጃ ከዛም በላይ ደክመዋል። እና ዋናው የመንፈስ ጥባት የልብ ቅንነት ነው ከእግዚአብሔር ጋር አንድ የሚያደርገው። እንግዲህ ቅዱስ ጴጥሮስ ለዚህ ነው በዚህ መሆን ለእኛ መልካም ነው። ጌታችን ባለበት፣ ነቢያት ባሉበት፣ ሐዋርያት ባሉበት እና ቤተክርስቲያናችን የነቢያት የሐዋርያት አንድነት ጉባኤ ማህበር ናት። በቦታና በጊዜ አሁን እኛ በጊዜ እንኳን አንድ ላይ ነን፣ በቦታ ባንገናኝም እናንተም ጠቅላላ ጉባኤያችን የምታደርጉት በዚህ መንፈስ ነው። እግዚአብሔር አምላካችን ብርሃነ መለኮቱን እንደገለጠ ለነቢያት ለሐዋርያት ክብሩን እንደሰጠ የእነ ሙሴንም የእነ ኤልያስም ተምኔትም ነበራቸውና የእነሱንም ተምኔት እንደፈጸመ የእኛንም ምኞታችንን በጎ ሀሳባችንን ሁሉ ይፈጽምልን።
አሜን
በረድኤቱ ጠብቆ በቦታ አንድ ባንሆንም በመንፈስ አንድ ሆነን ለአንዲት ቤተክርስቲያን እንድናስብ ለአንዲት ቤተክርስቲያን እንድናገለግል የእርሱ የአምላካችን ቸርነት የእመቤታችን አማላጅነት የቅዱሳን ሁሉ ጸሎት ይርዳን። አሜን።
አሜን አሜን። ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።